የለሚ ኩራ ክፍለ ከተማ ማገልገል ክብር ነው በሚል መሪ ሀሳብ ከክፍለ ከተማው ከተውጣጡ ሰራተኞች ጋር የአገልጋይነት ቀንን አክብረዋል። በመርሃ ግብሩ ላይም በርካታ ተገልጋዮችን የሚያስተናግዱ ተቋማት እውቅና ተሰጥቷቸዋል።
ወረዳ 5 ሰሚት ጤና ጣቢያ።
እውቅና ከተሰጣቸው ተቋማት መካከል የጤናው ዘርፍ፣ የኪነ ጥበብ ማህበራት፣ የጸጥታ ተቋማት፣ የሲቪክ ማህበራት ተጠቃሽ ናቸው። በመርሃ ግብሩ ላይ የተሳተፉ ሰራተኞችም የተገልጋዩን ችግር መፍታትና ጉዳዩን ማስፈጸም የአገልጋዩነቱ ስሜት ትልቅ እርካታ ነው ብለዋል።
አገልጋይ ማለት ተገልጋዮችን በምናስተናግድበት ሰዓት ከምንም በላይ ትልቅ እርካታ እናገኛለን። የመንፈስም የውስጥም እርካታ ማለት ነው።
አንድ ግለሰብ እኮ ብቻውን አይደለም የሚመጣ፣ አገርን ተሸክሞ ነው የሚመጣ። ቤተሰብ አለ ከሱ ጀርባ፣ ሌላ ሌላ መስሪያ ቤት ላይ እሱ ሊሰራ ይችላል። እነዛን ሁሉ ነው በቅልጥፍና ይሄን ሰውዬ ካስተናገድ ነውና ትልቅ ጉዳዩ ተፈጽሞለት ሲሄድ ለእኛ ትልቅ እርካታ ይሰማናል። ከመገልገል ደግሞ ማገልገል ትልቅነት ነው።
ሁሉም የሆነ ቦታ ላይ አገልጋይ ነው። ቤት ውስጥ አገልጋይ ነው። አንድ ወጣት ቤት ውስጥ ሊያገለግል ይችላል እናቱን። እናትና አባት የሆነን part ደግሞ ሊያገለግሉ ይችላሉ እና ሁሉም በየ part ኡ አገልጋይ ነው። ግን ያ በቀናነት ደግሞ ሲሆን ውጤታማ ይሆናል።
የአገልጋይነት ቀን መከበሩና ለተቋማት እውቅና መሰጠቱ ለተገልጋዩ ስንቅና ክብር ነውም ብለዋል።
ጥሩ እንድናገለግል በጣም ደስ ይላል። ታገለግላላችሁ ማህበረሰቡን በርቱ ማለት በጣም ደስ የሚል።
ለአገልጋይነቱ ክብር ሲሰጥ ለሱ መነቃቃትን ይፈጥርለታል። ከልቡ ስራውን እንዲሰራ ያደርጋል። አንደኛ፣ ሁለተኛ ሌላውም የአገልጋይነት ስሜት ውስጡ እንዲገባ ያደርጋል። ገብቶሻል? አገልጋይነትን እንድናከብር ያደርጋል።
የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ኤልያስ አህመድ ከተገልጋዩ የሚነሱ ቅሬታዎችን በመፍታት ጥራት ያለው አገልግሎት ለህብረተሰቡ ተደራሽ ማድረግ ይገባል ብለዋል።
መከላከያ አገልግሎት ሲሰጥ ህይወቱን ነው የሚሰዋው። የጤና ባለሙያም አገልግሎቱን ሲሰጥ በዛው ልክ ነው። የኪነ ጥበብ ባለሙያዎችም አገልግሎትን ሲሰጡ ህዝብን አንቅቶ እስከ ህይወት መጽዋዕትነት ነው። So ያ ከሆነ እኛ ደግሞ የዚህን እጥፍ ሰርተን አገልግሎትን ተደራሽ አርገን አገልግሎት ህብረተሰባችንን ህዝባችንን አርክተን የዚህን የአገልግሎት ቀንን በዛሬው ቀን ብቻ ሳይሆን 2014 ሙሉ አመቱን የጠነከረ የጠራ ህዝብን የሚያረካ አገልግሎት በመስጠት ሁላችንም ከሀገራችን ከከተማችን ጎን ቆመን አገራችንን ማበልጸግ አለብን።
ከአገልግሎት ጋር የሚነሱ ቅሬታዎችን ለመፍታት የተገልጋዩን ችግር በማዳመጥ በኃላፊነት መስራት ይገባልም ብለዋል ሰራተኞቹ።
አገልግሎት ስትሰጪ እንከንም ሊኖር ይችላል፣ ጥሩ ጎንም ሊኖር ይችላል። ግን ያንን ነገር በተሻለ ውጤት ለማገልገል ማህበረሰቡም የችግሩን ተረድቶት አገልጋዩም የሚያገለግልበትን መንገድ በደንብ እንዲረዳው ማድረግና ያንን አገልግሎት በጥራት መስጠት ነው።
ችግሮች ቢኖሩም በተቻለ መጠን ግን ማህበረሰቡን ፊት ሳንነሳ የተቸገሩበትን የመጡበትን ሁኔታ በመረዳት በሚፈለገው እንዳመጣጡ የምንሸኝበት አግባብ አለ።
ሁላችንም የራሳችን ኃላፊነት፣ ሁሉም የያለበትን ቦታ ቢሰራ አገር ታድጋለች።
አሸባሪው የህወሓት ቡድን ከሀገር ለማጥፋት እየተከናወነ ባለው ተግባር ኢትዮጵያ አሸናፊ ትሆናለች ያሉት በመርሃ ግብሩ ላይ የተገኙት የምድር ኃይል ጤና ማዕከል መምሪያ ኃላፊ ኮሎኔል ተመቸው ተስፋዬ የክፍለ ከተማው ነዋሪዎችና ሰራተኞች ለመከላከያው ላደረጉት ድጋፍም አመስግነዋል።
በተለያየ መንገድ ሀብቱን በማቅረብ፣ ገንዘቡን በመስጠት፣ የተለያዩ የእርድ ከብቶችን በማቅረብ፣ ወጣቱን ወደ ሰራዊቱ እንዲቀላቀል በማድረግ ብዙ መግለጽ የሚቻሉና በርካታ ስራዎች እየሰራችሁ እንደቆያችሁ እናውቃለን። ላደረጋችሁት ነገር በሙሉ ምስጋና ይገባችኋል።